ሸጋ ነይ እስቲ በግ ይዤልሽ መጥቻለሁ ለአውደ ዓመት። ኧረ ቆይ እሱ ይደርሳል ይደርሳል። ቆይ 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 እንዳያመልጥ ያዥ ያዥ ቆይ ሸጋ በግ ይዤልሽ መጣሁ ለአውደ ዓመት ብዬ ለገና አይ መብላት ነበረ መድኃኒዓለም ይሄንን መብላት ነበረ። አይ እንድታየው ብዬ ነው ያመጣሁልሽ። ካየሽው አይበቃም? ቆንጆ ድምፅ ደግሞ ሲያወጣ በኤፍኤም ይለቀቃል። አብረን ቁጭ ብለን በኤፍኤም እናዳምጣለን። ሂድ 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 በይ እንግዲህ በኤፍኤም ትሰሚያለሽ። እንግዲህ
ደግሞ ወደ እንዳትገባ ገዝተህ ሄዲያ።
እንዴት ነው አመናችሁ? ኧረ የለም ተው ተው፣ ዝም ብላችሁ አትነካኩም። አመለጠ እኮ ቸኮላ አመለጠ። ባባ ሚስት አምጥቶልኛል። አዎ ምን ታደርጉልኛላችሁ እናንተ? እስኪ ንገሩ። ምንድን ታደርግልኛለሽ? ንገሪኝ።
ከእኔ ጋር እኔን የመረጥክ እንደሆነ ቀን ተሌት በወተት ነው ገላህ የሚታጠብ።
ኧረ አንቺ
እጅ አትበላም። እኔ እያለሁ
የምታጎርሺ አንቺ
እኔ በቅቤ ጠዋት ማታ በቅቤ እሽት እርሻ ውለህ ስትመጣ እግርህን እጥብ።
አላርስም አላርስም።
እኔ አርሳለሁ።
አንቺ ታርሻለሽ?
እኔ ራሴ አርሼ
አንቺ በቅቤ ታሽኛለሽ። በቃ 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 ቸኮል በቃ ሁለታችሁ ነው ማገር ምን ሁለታችሁ ነው በቃ መረጥ ጨረሱ። አይ ጊዜ ጊዜ ይገርመኛል።
ቸኮለ ደህና ውለሃል?
ደህና ውለሃል ዘገየ?
እግዚአብሔር ይመስገን። ምን ሆነህ ነው? ምን ሆነሃል ደግሞ?
እንጃ ዘገየ፣ መጪው ጊዜ ያስፈራኛል። መሬት ላይ የምንዘራው እህል ከምንሸክፈው ይልቅ ተመልሶ መሬት ላይ የሚረግፈው በልጧል። ወቅቱን ያልጠበቀ ዝናብ እያሰቃየን ይገኛል። አይ ዘገየ፣ የድሮ ሰዎች እንደ ሰማይ ሰፊ እንደ መሬት ሁሉን ቻይ ሆን ይሉ ነበር። አሁን ግን መሬትም የፈጣሪን ፍጡር መቻል አቅቶታል። በየሰዓቱ ይንቀጠቀጣል፣ በየሰዓቱ ይሰነጣጠቃል። በአንድ ወቅት ይህ በእጅ ያዝኩት እህል ከኛም አልፎ ዓለምን ያጠግብ ነበር። አሁን ግን ለእኛም አንሶን በየሰዓቱ ረሃብና ችግር ተፈጽሟል። ያስፈራኛል። ከምን ጊዜውም በላይ ወደ ፈጣሪያችን የምንቀርብበት ጊዜ ይመስለኛል ዘገየ።
እውነት ብለሃል፣ ልክ ብለሃል። አሁን ሌላ ምንም አማራጭ የለም። ተንበርክኮ መጸለይ ብቻ ነው። ፈጣሪን መጸለይ ብቻ ነው። ፊቱን ስላዞረብን እሱን መለመን ብቻ ነው። ሌላ መፍትሄም የለውም።
እሱ ነው የሚሻለን ዘገየ። ሌላማ ምን ምርጫ አለን?
ወዴት ነው?
ምንድን ነህ?
ወዴት ነው?
አንተ ምን ነው?
ማነህ አንተ? ወዴት ነው?
ማፈስ ላልፍ ነው።
እኔማ እግረ መንገዴን።
አንተ ምን እያደረክ ነው?
ምን ሆናችሁ ነው?
ኧረ እንደምን
እግዚአብሔር ይመስገን። ምን ሆናችሁ ነው?
እንትን ነው። አይ
ዛሬ በሮቡ ምን ልታደርጉ ነው የመጣችሁ?
ሮብ ነው እንዴ?
ሮብ ነው።
ሮብ ነው ይበሉ።
እንግዲህ
አንተኛው ቅዳሜ አንተኛው ሐሙስ ነው አላልኳችሁ?
በል እኔ ሐሙስ።
በል ቅዳሜ ነኝ።
እኔ ሐሙስ በል።
ኧረ እንደው ወይ ኧረ እንደው ወይ ትክል።
ኧረ ዛሬ ገደላት። ኧረ ቆይ ቆይ ኧረ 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 ቆይ ኧረ ተይ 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 አንተ ተነስ በል ተነስ።
ደረስክላት።
ኧረ አፈሩን ብሎ
ኦ እቺ ሴትዮ በእጄ ሳጠፋት።
ወይ ወይ ነይ ማና ነይ አንቺ እንትን በይማ።
ኧረ ምን ቋንቋ ኧረ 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 ደርሳላታል። ሳልገላት አልቀር።
እንደምን አደረ እያገብሩ?
እግዚአብሔር ይመስገን። እንዴት ናቸው?
ደህና እግዚአብሔር ይመስገን።
ኑ በሉ ቁጭ በሉ ተቀመጡ።
ኧረ እንትን የመጣንበትን ሳንናገር አንቀመጥም።
የመጣንበትን ምንድን ነው ጉዳያችሁ?
ልጆትን ለልጃችን ብለን ነበር ጋሽ ገብሩ።
እሱስ የወግ ነው። አዲያ ለመሆኑ ማን ነው? ስራውስ ምንድን ነው?
ወራ ስራውማ ማቲ ብር ዝም ብሎ ብር በየሳምንቱ በቁና ማፈስ ነው።
እንትን ነው ኳስ ተጫዋች ነው አሉ።
አዎ።
የለም የለም፣ እኔ የጠየቁ ስራው ነው። ስራው ምንድን ነው ነው ያልኳችሁ።
ስራውማ ያው ዘገየ እንደነገረውት ኳስ ተጫዋች ነው። ኳስ እግር ኳስ ተጫዋች ኳስ ነው።
ወይ ረዳ እንዴ ጨዋታ ብሎ ስራ አለ እንዴ? ልቀልዱብኝ ነው የመጣችሁ? ሂዱ ተዚህ።
አቤት እናት አለም፣ አቤት ደሌ። አሁን ይህንም ገላ እኮ እንዲሁ አፈር ይበለዋል። እናቴ ሰይጣን ጆሮ ይድፍን።
አንቺ ኩክንያ ይሄ ፍርቢያ ደረመንያ ደግሞ ገና ከገዛሁት 2 ዓመት እኮ ነው። ይሄን አምባር ጭቃ በየቀኑ እየተለቀለቅሽ ፈጀሽው። 13 ብሬን ወጭ አድርጌ ገዝቼ። ኧረ ደግሞ ስኳሩስ ብትይ ስኳር ምን ስኳር አለኝ ቤት አሁን እኔ እንግዳ ቢመጣ እንዴት ነው የምሆን? ምን ስኳር አለኝ? ስኳር አንድ አንድ ፍሬ ተጠቀሚ ያላልኩሽም? ቡን ሲፈላ አፈር ብይ ወዲያ።
አንተ የምን ነው የምታወኝ? ዋ ይልቁንስ ራዲዮኒቷ ተበላሽታለች፣ ውሰድና አስበጃት።
ወይች እኔ አላስፈጅም። ባይሆን ራስሽ ወስደሽ አስፈጁ። እቺ ኩክንያም ደረመና።
በሬ አለ በሬ አለ እናት ዓለም ሻኛ ምኑ የደለበ ፉርሽካ ሳይበላ በተፈጥሮ በንጹህ ሳር ብቻ የደለበ በሬ ፈላጊ አለ። የፈረንጅ አበሻ።
ሰላም ሰላም ሰላም።
ሰላም ነው።
እንዴት ነው?
እግዚአብሔር ይመስገን።
አቻ እንትን በሬ ልገዛ ነበር።
ዋ አይ ስጋ በልታ ተወርክ በቃ ለይታ።
ይሄ በሬ ስንት ነው? አዎ ስንት ነው?
65,000።
ያኛውስ?
የቱ? ወላ አይ ፈረንጅ ነው። ፈረንጅ ነው። ሁለት ፉጨት።
ሁለት ፉጨት?
አዎ።
በሬውኛ በተፈጠርኩ አሁን ስናዚህ በተሸጥኩ።
ምርጫው አንተ ነው። እንዴ ኧረ እናቴዋ ማማር ሪያ ወረማ ብለጭለጭ አንቺ 8 ዓመት በቅቤ ታሸቅለል የምትመስይ ሳብለጨልጭ ሙዲ ማማር መቼም ይሄን ቢሞጨልቁት ተመሬት ተቆፍሮ እንደ ጣዝ ማማር ነው እንትን በሽታ የሚያክም። አንቺ ብስቂው መቼም ዓለም ሙሉ ናት እኮ ምስቅ።
እንዴ ዓለም ማናት?
ዓለም ማናት ትበል። አቤት እውቀትሽ እንደ ውበትሽ እኮ ከፍ ያለ እንደዚህ ምጥቅ ያለ የመጠቀ እውቀት አይደል ያለሽ። ምስጥ ግን አንዳንድ እድለኛ ነው። አሁን አንቺንማ ናቴዋ ተሰፊ መደብ ላይ በትኩስበት ለቅልቆ የጭድ ገለባ ጎዝጉዞ ዝም ብሎ እንዲው አይ ነይ።
መጣን ወደ ሀብት ማማ ከፍ ልንል ነው። አንድ ደረጃ ወደፊት።
ተገኘ።
አቤት።
ደግሞ ዛሬ በማልድ ወዴት እየሄድክ ነው እንደዚህ ብሪቱን አንጠልጥለህ?
የድሃ ድምፅ ነው የሰማው። ድህነት ግን ሲያስጠላ። ማንኛውም ተዛ በባንክ ቤት እኮ ደወሉኝ።
ደወሉኝ። ለዚህ ነው የምታሽሟጥጭ ሰው።
ባለፈው በሬ ሽጬ 200 ብር ዱዬ ነበረኝ ወልዳላለች ተባልኩ። አሁን ደግሞ እችን እስቲ ከወለደች አይቀር እችን ደግሞ ወስጄ ላሰርራት። አልተገናኘንም። ድህነት ቻው፣ ድህነት ቻው ቻው።
አይ ድህነት እንደው ምኑ ማይም ናንት እንስሳትና ምናምን ተዋጦ መራቢያ ማዕከል መሰለ ደንጋ ዋ አምና አባቱ ላይ ሆኖ ነው የማይታይ የኔ ሸጋ።
ዋ ቸኮላ ምንድን ነው? ምንድን ነው? ምንድን ነው? ሰደደበት።
ኧረ ግምኛ ግምኛ አደረገ።
ኧረ በስመ
ኧረ ምን ጉድ ነው? ኑ ኑ ኑ ኑማ ኑ ኑ ከመጣችሁ አይቀር ነው ያዙልኝማ።
ለዚህ ነው ደግሞ እርሻችን አቋርጠን የመጣን። ምን ይላል አያ
እንኳን እግሯ ለምን አንገቷ አይቦደስም?
ቡድስ ድስ ይበልም ሁሉ
በእናትህ ውህ እች መናጢ ገለኛለች። አሁን እንግዲህ ነገ ሰርግ አለብኝ። እንዴት ነው ማጨበጭብ?
አንተ ራስህ አይዞህ።
እንዴት ነው ማጨበጭብ?
እስኪ ምን ሆኖ ነው? ቆይ
ተውኝ። ላሚቱን ያለ መወደር ያልቤት ጠቅጥቃ ጥለኝ ይመስሉ
ላሚቱ እርሱስ ቀላል ነው፣ ቀላል ነው። ተሳሮበት ነው። ና ና ና ና መያዝልኝ። እኔ እንደዚህ አይነት ቀልድ አላውቅም። ና።
አየህ አንተ ዘገየ። እንደው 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 በመድኃኒዓለም እንደው ስሞት ስቀብረኝ ነው ጌታ 20 ብር 20 ብር ብቻ በድረኝ።
ኧረ እኔ አላበድርም።
እንዴ
እየዞርክ ዝም ብለህ ማስለቀስ እኮ ነው ስራ።
እና ይኸውልህ ላይ ሰፈር ያለው ጋሽ ቢሆን በጠና ታሟል።
እና
እንደው እችን ሳምንት ሰልስ አልፋት እሞት እዛም ሰጥ
ተው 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 እኔ አልሰጥም። ኧረ ኧረ
ቸኮለ ኧረ ቸኮለ ጋሽ ቢሆነኝ ሙቷል አሉ አርፏል አሉ ጥሩምባ ዘራ እየተባልክ ነው።
አይ አይ አየህ አየህ ከቀብር መልስ ምሰጥ በል አሁን ማታ ከቀብር መልስ
በል ቶሎ አስለቅሰህ መልስልኝ። ቶሎ አስለቅሰህ እንዴት አድርጌ እንዳመጣሁት
አዎ እሰይ አምስት አምስት በቃ የምፈልገው ነው። ሰላሙን
ደህና ውላችኋል።
ሰላም ነው።
እግዚአብሔር ይመስገን።
መልካም መልካም። ዛሬ እንግዲህ ትላንትና እንደምታስታውሱት ስለ መቀነስ ተምረናል። ዛሬ ደግሞ ስለ ማካፈል ነው የምንማር።
እሺ።
ደብተራችሁን
ማካፈል።
እሺ።
አውጡ ትጽፋላችሁ እያንዳንዷን።
እሺ ማካፈል።
ማካፈል ነው የምንማረው። ምሳሌ ነው የምሰጣችሁ አሁን።
እሺ።
ወደ እኔ ጨረሳችሁ?
እሺ። ማካፈል።
ሀሳባችሁን ወደ እኔ። አሁን ለምሳሌ ቸኮለ ሁለት በሬ አለህ አይደለ?
አዎ አለ ሁለት በሬ።
ሁለት በሬ፣ ከሁለቱ በሬ ውስጥ አሁን ዘገየ ብታካፍለው፣ አንዱን በሬ ብታካፍለው ስንት በሬ ይቀራል?
ኧረ ኧረ ጋሽ ተላጠው ነገር ሙና ነው። ተሁለቱ በሬ አንዱን ለምንድን ነው የምሰጠው? አልሰጥም።
አንድ ምሳሌ እኮ።
ኧረ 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 ጋሽ እንዳታስቀይመኝ ዛሬ መድኃኒዓለም።
አይደለም ቸኮለ። ምሳሌ ነው።
ኧረ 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 አልሰጥም።
እሺ እንቶ ዘገየ ለምሳሌ አሁን አራት በሬዎች አሉ።
እሱ አለው። አዎ።
አራት በሬዎች አሉ። ከአራቱ በሬ ሁለቱን ለኔ ብታካፍለኝ ስንት በሬ ይቀራል?
ወይድ ሬ ሌባ ሊዘርፈን ነው እንዲህ የመጣ?
አይደለም።
እንኳን ላንተ ለቸኮለማ አልሰጠው።
አትበለው አትበለው ኬላ።